በሩ ተንኳኳና እኔ የሚያማት ልጅ አላት፣ በጣም የሚያማት ልጅ አላት፣ የአእምሮ ችግር ያለባት ልጅ ማለት ነው። እሷን አቅፌ ያስተኛው በሩ ሲንኳኳ ያችኛዋ ልጅ ከፈተች እና እንደ ሰበብ አድርጋ ምናለች? ለምንድን ነው እሷ አዲስ ናት፣ ለምንድን ነው አንቺ ማትከፍችው ብላ መታችኝ። በጥፊ አዞረችኝ ከሱ ፊት ማለት ነው። ከዛ በጣም አለቀስኩኝ፣ ተናደርኩኝ ምናምን እና በቃ ለቅቄ ወጥቼ ሄድኩኝ ከዛ ቤት። ከዛ ስልክ የለም ምን የለም፣ ግን አጋጣሚ የሆነ ጊዜ ላይ መንገድ ላይ ተገናኘን ከወጣሁ በስንተኛው ጊዜ ማለት ነው። ከዛ ስልክ ገዝቶልኝ ምናምን ነገር ተለያየን ከዛ ልጅ ጋር ማለት ነው። ሀቡ እግዚአብሔር ነው የምልሽ የሚያስፈልገኝን ነገር እያሞላ አስተማረኝ። እስከ 12ኛ ክፍል ድረስ እሱ ነው ያስተማረኝ ማለት ነው። ከዛ ምን አደረገ? በቃ መጋባት አለብን አለኝ። Already ሀቡ ያኔ ሹፌር ነው እሱ፣ ከጅቡቲ ምናምን ከጅቡቲ ከሰኞ እስከ አርብ ድረስ ጅቡቲ ነው የሚሰራው። ከአርብ
የሰዎቹ ልጅ ማለት ነው። የሰዎቹ
ልጅ ሹፌር ነው። ከባድ መኪና እንትን ነው፣ ሹፌር ነው። የራሳቸው መኪና ሆኖ ነፍ መኪና ላይ ያላቸው አንዱ ደግሞ እሱ ነው የሚይዘው ማለት ነው። እና ከሰኞ እስከ አርብ ድረስ ከጅቡቲ ነው የሚሰሩት። ከዛ አርብ ይመጡና ቅዳሜና እሁድ ስለማይሰሩ አዲስ አበባ ቆመው የእዛ ነው የሚያድሩት። አዲስ አበባ በየቤታቸው ያድራሉ ማለት ነው። ይህ አቡ ትምህርት የሌለ ጊዜ ምናምን ከእሱ ጋር ሄዳለሁ። በቃ የትም ቦታ ሄዳለሁ። እና ለእናት ለአባቱ ወስዶ በቃ ላገባት ነው ምናምን ብሎ በቃ እንደ አዲስ አስተዋወቀኝ። ወስዶ ነገራት ለእናቱ ማለት ነው።
ምን አለች ጉዷን ስትሰማ?
አልቀበልም አለች። የምር ሀቡ ማለት
ለቦምቦሊኖ በጥፊ መታችሽ አስበሽዋል? ልጇ ደግሞ ላገባት
ጥፊው ማለት ነው። ዝም ብሎ በጥፊ እንዳይመስልሽ የምር ምን አርጊያት ነው እስከምን ድረስ። ምክንያቱም ከዚህ በፊት ልጅቷ በር ከፍታ ታውቃለች። አዲስ አይደለች፣ የመጀመሪያው አይደለም በር ስትከፍት ሲጀመር ማለት ነው። ግን እንዴት እንዳዞረች ማለት ነው። ሁለቴ የሆነ እንደዚህ ዙሬ የወደኩት ወደኋላ እና በቃ ላገባት ነው ብሎ ሲነግራት ማለት ሁለታችንም ልታስወጣን ይሁን ከቤት ምናምን አላውቅም፣ በስሜቱ ብቻ ግን ልጇ ስለሆነ ምንም ማድረግ አልቻለችም። እኔን ግን አልተቀበለችኝም ማለት ነው። ከዛ አባቱ አንድ ቀን ሁለታችንም ጠርቶ ምን እንደሚያስፈልገንና ግን ከቤት እንድንወጣ፣ ከቤት እነሱ ጋር መሆን እንደማንችል፣ ከእናቱ ጋር እንደማንስማማና እንደሚከራይልና ነገረን። አቡ ይህን ሁሉ አመት እግዚአብሔር ምንም አይነት ግንኙነት አድርገን አናውቅም። ምንም አይነት አብሬው ጅቡቲ ሄዳለሁ።
ወንድና ሴት ያውም የትልቅ መኪና ሹፌር።
እግዚአብሔር ማለት ስሜቱ ከባድ ነው። አሁን እንደዚህ ብልሽ አታምኝም ማለት ግን እኔ
ሲመስለኝ ለምን ምንድን ነበር ምክንያቱ? እሱ ችግር አለበት።
እኔ ነኝ እኔ አሀቡ እንደዚህ የሆነ ያደርግልኛል፣ ማንም የሚያደርግልኝ ሰው የለም። የሚያስተምረኝ፣ ቦርሳ የሚገዛልኝ፣ ሁሉ ነገር የሚያደርግልኝ እሱ ነው። ግን ደግሞ
ምንድን ነበር ችግራችሁ? ማለት የጤና ችግር አለበት?
የጤና ችግር ሳይሆን እኔ ማለት ነው እኔ ፍላጎት አልነበረኝም ማለት እምቢ አልለውም፣ ግን የምር ሲነካኝ ሰውነቴ እንዳለ ራሱ ሰውነቴ እሾህ ነው የሚሆን። የሆነ ሰውነቴ ይቆጣና ስትፈልጊ ንገሪኝ ይላል። ከዛ መጨረሻ ላይ ምን አደረግን? Already ቤተሰብ ካስተዋወቀን ምናምን በኋላ ሰኞ አብረን ልናድር ተቀጣጠርን። ሀቡ እግዚአብሔርን ሀቅ ነው የምነግርሽ። ሰኞ አብረን በቃ የመጨረሻ የፈለገ ነገር ቢሆን በቃ አብረን እናድራለን ብሎኝ ሰኞ ተቀጣጠርን ማለት ነው። እሺ ብዬ በቃ አማራጭ የለኝም። እምቢ ካልኩ እኔ የምጠቀምበት ነገር ሊያቆም ነው፣ የትም መሄጃ የለኝም ደግሞ ብዬ ሄድኩኝ። ሀቡ እግዚአብሔርን ሁሉ ማለት የሆነ ተሳስመን ምናምን ነገር ምናምን ከጨረስን በኋላ አልፈልግም አለ ማለት ነው እሱ። ከዛ የሆነ መጀመሪያ እምቢ ስለው ስለነበር አልፈልግም ሲለኝ በጣም ተናደርኩ። እኔ በጣም ተናደርኩ። በቃ በጣም ማለት የሆነ ሴትነትሽ የሚናቅ ነገር የለም እንደዛ መሰለኝ።
ምንም እየገባን አይደለም እኛ ተሳስመን ምናምን ልናረግ ስንል ምን ሆናለሁ ነው የምትለወጫለሽ?
ወይ ልነግርሽ ነው ሀቡ፣ ልነግርሽ ነው። በኋላ ነው የሚገባሽ ሀቡ፣ ልነግርሽ ነው ሀቡ። እምቢ ያለ እሱ ማለት ነው። ከዛ ልጁ ለካ ሹፌር ስለሆነ ብዙ ሴቶች ጋር ያደርጋል ሀቡ ግንኙነት ማለት ነው። እና ራሱን HIV ይጠረጥራል ራሱን። እኔ ግን ማለት ስለ HIV ስለምናምን ስለ ግንኙነትም አልጠረጥረውም። እና
አንቺ ግን በሰዓቱ
ምንም ነገር፣ አዎ ምንም ነገር እግዚአብሔር ሀቡዬ ምንም ነገር
ምን አመጣው?
አንቺ ድንግል ነበር።
No፣ ውሸት እያሉ ስለነበር ነው፣ ከታች ውሸት እያሉ ስላየው
Comment ለምን ታያለሽ? አይፈቀድም እኮ የዚህ ቤት።
እሺ አቡዬ፣ እሺ አሁን ምክርሽን የምፈልገው ወደ መጨረሻ ነው። ስሚኝና መጀመሪያ ወደ መጨረሻ ምክርሽን ትመክረኛለሽ።
እሺ፣ ዞሮ ዞሮ ማለት ነው እንሳሳምና ምንንና ልናረግ ስንል ምን ይፈጠራል ነው ያልሽው?
እምቢ አለ ማለት አና በቃ ታየው፣ በቃ ሌላ ጊዜ እንደዛ እየለመንኩሽ ስሜት ስላልነበረሽ ታየው በቃ አለኝ ማለት ነው። እና እንደዛ ሲለኝ እኔ የሴትነት እንዴት እኔ ስለው እንዴት እምቢ ይለኛል ብዬ በጣም ተናደርኩና ወደ ቤት ሄድኩኝ እኔ። ከዛ ለካሱ ራሱን ጠርጥሯል፣ HIV ቢኖርብኝስ ብሎ ማለት ነው። ከዛ ምና ላይ ደውሎ እኔ ጣልቼሽ አይደለም ግን ሁለታችንም መመርመር አለብን አለኝ ማለት ነው። ከዛ እኔ ለምንድን ነው ተመርመሪ የምትለኝ? ምክንያቱም እኔ የመጀመሪያ ነው፣ ምንም አይነት ግንኙነት አድርጌ አላውቅም ምናምን ስለው HIV ማለት እኮ በግንኙነት የሚተላለፍ ብቻ አይደለም፣ ብቻ ግን ማክሰኞ እንመረመራለን ሁለታችንም አለኝ ማለት ነው። ከዛ እሺ ብዬ ስልክ አልደወለም ምናምን block አድርጎኝ ጠፋ ልጁ ማለት ነው። ከዛ ለምንድን ነው እንደዚህ ያለኝ ምናምን ብዬ እኔ ብቻዬን ሄጄ ተመረመርኩኝ። ስመረመር እኔ ነፃ ነኝ። ከዛ በወሩ በምናምን የወንድሙ ሚስት message ጻፈችልኝ። ዮሐንስ ይባላል። ዮሐንስን ትወጂዋለሽ ወይ አለችኝ። አዎ ወደዋለሁ ምናምን ስላት በቃ ዮሐንስ HIV ያለበት፣ HIV ስላለበት ሊያገኝሽ በጣም ያፍራል፣ በጣም እንትን ይላል፣ እንድትተይው ደግሞ አይፈልግም ምናምን ብላ ጻፈችልኝ ማለት ነው። Message ብቻ ነው የጻፈችልኝ። No፣ የወንድሙ ሚስት ነች።
የወንድሙ ሚስት፣ okay።
ከዛ ማለት አላመንኩም። ምንድን ነው ስም በቃ ግራ ገባኝና በእሺ ስልክህን ክፈትልኝ በይው ምናምን ብዬ ደወልኩለት ማለት ነው። ከዛ ቀጥ ብለሽ ቤተክርስቲያን ነይ፣ ቤተክርስቲያን ላገኝ እፈልጋለሁ አለኝ። ቤተክርስቲያን ሄድኩኝ። ከዛ እኔ የዛ ጊዜ እንደዛ ስትናደጅ ዝም ያልኩሽ አንቺ ምንም አታውቂም፣ እኔ ግን እንድንመረመር ስለፈለኩ ነው። ሌላ ወንድ ቢሆን ግን ምንም እንትን ስላልነበረው እንደዚህ ይጫወትብሽ ነበር ምናምን ነገር። እኔ ግን ከምልሽ በላይ ስለማፈቅርሽ ራሴን ብቻዬን ተመርምሬ ራሴን ስለጠረጠርኩት ነው አለ ሀቡ። ከዛ ከዚህ በኋላ
ከተመረመረማ መጠርጠር አይደለም፣ በቃ እርግጠኛ ነው ማለት እኮ ነው። ከተመረመረ
መጀመሪያ እንደዛ እምቢ ስልሽ፣ መጀመሪያ እንደዛ እምቢ ያልኩት ለዛ ነው አለኝ ማለት ነው።
Okay።
እና ሀቡ እግዚአብሔር ነው የምልሽ። ከዚህ በኋላ ግን ወስነሽ ነው የምትገቢበት። የምታፈቅሪ ከሆነ ከኔ ጋር እንድትሆኝ ምርጫውን ምረጭ ብሎኝ ሄደ ማለት ነው። እሱ ሁለታችንም
ማለት ሐኪም ቤት ያለበት እያወቅሽ አብረሽው እንድትቀጥይ ነው።
አዎ፣ ሐኪም ቤት ደግሞ ይዘሃትና ፍቅረኛህን ይዘሃትና ምናምን አሉትና ሁለታችንም ሄድን። ከዛ እግዚአብሔርን ሀቡ ዶክተሯ ራሱ ሴት ነበረች እና ምን አለችኝ? አግቢው አለችኝ ዶክተሯ ራሱ።
እንዴ!
ሌላ ወንድ ቢሆን አይጫወትብሽም ነበር ወይ? እሱ already ነገረሽ። የዛ ጊዜ እንደዛ ብታረጉ ኖሮ HIV ያዘሽ ማለት አይደል ወይ? ለምንድን ነው ምናምን ብላ እግዚአብሔር ሀቡ ብቻዬን አስገብታ እንትን አለችኝ፣ አግቢው አለችኝ ማለት ነው። ከዛ ሀቡ ማርያምን ነው የምልሽ፣ እኔ ቸግሮኝ ምናምን አይደለም አረብ ሀገር የመጣሁት። ይሄ የዛ ጊዜ ይሄ ሁሉ ስሜት፣ ይሄ ሁሉ ጫና እየተጫነኝ እየተጫነኝ ምናምን ሲመጣ ትቼው መጣሁ። ትንሽ ወደ ልለይ ምናምን ብዬ ሀሳብ እንትን ምናምን ብዬ ወደ አረብ ሀገር መጣሁ። እና ማርያምን ሀቡ አግቢው፣ በቃ አግቢው፣ እንደዚህ አይነት ወንድ አታገኝም። ያኔ አብረሽው ተኝተሽ ቢሆንስ ኖረብሽ ማለት አይደል ወይ? ኑሮብሽ በአንቺ ቢያሳብብስ ኑሮ ምናምን አለችኝ። ሀቡ ይሄ እኔ አሁን 6 ዓመት ሆኖኛል አረብ ሀገር ከመጣሁ። አሁን ጥር ላይ ወይ እንደዛ ሄዳለሁ። እስካሁን ድረስ እየጠበቀኝ ነው።
በእርግጥ መልካምነቱ አንቺን አስተምሮ በብዙ ነገር ደግፎሽ መጠበቁ በጣም መልካም ሰው ነው። ስለሰጠሽ ፍቅር፣ ስለሰጠሽ እንክብካቤ፣ ሁሉ ነገር። ግን አንድን ሰው ስናፈቅረው ብቻ ነው የምንወደው። ፍቅር በውለታ አይደለም። ውለታ ሰው ስለዋለልሽ አይደለም አንድን ሰው የምታፈቅሪው ወይ የምታገቢው። አዎ መልካም ሰው ነው፣ ግን መልካምነቱ ብቻ በቂ አይደለም። ባል ለመሆን መፈቀር አለበት አይደል?
እኔ ባፈቅረው ራሱ ላገባው ማግባት አለብኝ ማለት እኔ እግዚአብሔር ነው የምልሽ ሀቡ፣ በባዶ እግሬ ብሄድ ራሱ እንደዛ የሚያፈቅረኝ ሰው በእርግጠኝነት አላገኝም። ግን እንዴት ሁኜ ነው? ይከብዳል በጣም ስሜቱ። እሱ ደግሞ እስካሁን ድረስ እየጠበቀ ነው።
በአንቺ እንዳይተላለፍ ወደ አንቺ የምትከላከይበት መንገድ ካለ፣ ወደ ልጅሽ እንዳይተላለፍ የምትከላከይበት መንገድ ካለ ፈልጊ። በተረፈ ግን አንድ ሰው ልናገባው የምንችለው ስናፈቅረው ብቻ ነው። የውለታ መዓት ቢደረድርልን አንድ ሰው ካላፈቀርሽው ውለታ እድሜ ልክ ውለታ ቢውልልሽ ልታገቢው አብረሽው በፍቅር ልትቀጥይ አትችይም። ውለታ ውለታ ነው። ፍቅር በውለታ አይያዝም። ሰው ግን ደግሞ የምታፈቅሪው ሰው ደግሞ ምንም ቢሆን አብረሽው ትሞቻለሽ። ዛሬን አብሬ አድሬ ልሞት ይባላል ላፈቀርሽው ሰው። ስለዚህ አንቺ እኔ ውለታን የያዘሽ ለምን እያወራሽ የነበረው እስካሁን ስለ ፍቅር ሳይሆን ስለ ውለታ ነው። ስለ መልካምነቱ፣ ስላደረገልሽ ነገሮች፣ ስላስተማረሽ፣ እየከፈለ ስላበላሽ፣ ስላጠጣሽ፣ የቤት ኪራይ ስለከፈለልሽ እና ደግሞ HIV እንዳለበት እያወቀ አብሮሽ ስላልተኛና ስላላጋባብሽ ይህ ሁሉ ስለ ፍቅር አይደለም የሚያሳየው፣ ስለ እሱ መልካምነት ነው። መልካምነቱን ጥሩ ሰውነቱን ነው የሚያሳየው። ስለዚህ
ሀቡዬሽ ግን አሁን ማለት እኔ ልለው የምችለው ምንድን ነው እሱ
ማለት እሱ ምን አለሽ? እሱ ምን አለሽ? እሱ አብረን እንቀጥል ካለሽ ራስ ወዳድ ነው። አብረን እንቀጥል እያለሽ
እግዚአብሔርን አሁን ድረስ እየጠበቀኝ ነው። Even አንድ ቀን ስልኬ ቢዘጋ ነው የምልሽ ቀጥታ ይደውላል። እግዚአብሔርን ሀቡዬ አንድ ደቂቃ ብትዘጋ ስልኬ ቀጥታ ይደውላል። በቃ ማለት
ያለ ግንኙነት ልትኖሩ ነው ማለት በቃ በፍቅር ስለምትፈቃቀሩ ብቻ ባልና ሚስት ብላችሁ አብራችሁ ልትኖሩ ነው? ሴክስ ላታደርጉ ነው? ላትወልዱ ነው? ምንድን ነው ሀሳቡ?
እኔ አላውቅም እውነት ሀቡ ነገሩ ሁሉ ሳሚከብድ እንደዚህም አላወራውም። እኔ ግን
እንዴት ነው የማታወሪው? አግቢኝ ሲልሽ እንዴት ነው የሚሆነው ነገርየው? ነገርየው እንዴት ነው የሚሆነው ምናምን ብለሽ ጠይቀሽዋል ወይ? አግቢኝ ሲልሽ ዝም ብለሽ አይደለም የምትሮጪው አይደል? የምትፈጠጪው እንደ ከብት። አግቢኝ ሲልሽ እንዴ እንዴት ሊሆን ነው ነገርየው? እንዴት ነው ማለት ላንወልድ ነው፣ ሴክስ ላናደርግ ነው፣ ምንድን ነው ሀሳብ ስትይው የሆነ መፍትሄ ሊያስቀምጥ ይችላል። ጠይቀሽዋል?
ሀቡ ይኸውልሽ እዛ እያለን እነግርሻለሁ አባቱ ቤት ምናምን እንደሰጠን ማለት ነው። Already አሁን ቤቱን ልጅ ማለት አሁን ልጅ ነው አይደለ? እንደዚህ እንወልዳለን ምናምን ካልኩት ራሱ ልጅ ያስፈልጋል ነው የሚለኝ። ማለት ልጅ ያስፈልግሻል ይሄን ያህል ወይ ደግሞ እንደሚመስለኝ ከመዋለ ህጻናት ማለት ይሄ ከተቸገሩ ምናምን አምጥቶ ለማሳደግ ይመስለኛል። ያ እንደዛ ይመስለኛል። ግን የልጅ ፍላጎት ምናምን ሳይሆን እኔ አሁን even ስልክ እንደዚህ እየደወለ busy ካለ ተቀየርሽ እንዴ የሆነ ማለት የመቆጣት ስሜትም የለውም። በቃ ዝም ብሎ ግን የሚሄድ ይመስለዋል። ይሁን ምን ሆነ አላውቅም። ሀቡ ማርያም በጣም የሚያስጨንቀኝ
የበታችነት ስሜት ይሰማዋል። ካሁን ካሁን እኔ የሆነ ጎዶሎ part ስላለኝ ጥላኝ ትሄዳለች።
አዎ እንደዛ ነው። በዛ ላይ ደግሞ ይኸውልሽ ሀቡ አሁን መድኃኒትን ወሰድክ ካልኩት በተለይ ሀቡ እግዚአብሔር ነው የምልሽ በጣም ይናደዳል። በጣም ማለት ነው።
እኔ በሽተኛ ነኝ ይልሻል። መድኃኒት ውሰድ ስትይው ማመን
ስለነገርኩሽ ነው ይለኛል። ስለነገርኩሽ ነው ይላል።
መድኃኒት ውሰድ ስትይው ስለነገርኩሽ ነው ባልነግርሽ አትይኝም ነበር ይላል።
አሁን አንዳንድ ጊዜ ምን
ያደርጋል? መቀበል አይፈልግም። ገብቶሻል? ባለበት ነገር አንቺ ዝቅ አድርገሽ የምታየው ይመስለዋል። አምኖ
ማለት ይናደዳል። በቃ ህመሙ ባይኖርብኝ ብሎ እያስብ ይሁን አላውቅም። ብቻ አሁን መድኃኒት ወሰድክ ምናምን ካልኩት በጣም ይናደዳል።
ከባድ ነው። ይሄ ህይወትሽ ነው። እኔ ባንቺ ህይወት ታዩም አትታዩም ብዬ መወሰን አልችልም። እኔ ባንቺ ቦታ ብሆን ግን sorry አልችልም። እኔ ባንቺ ቦታ
ሀቡ ግን አሁን ላይ ምን ልለው ነው የምችለው? እንግዲህ አስቢ ቢያንስ ስንት ዓመት ይሆንናል? በጣም
ውዴ ስልክ መቀየር ነዋ። ስልክሽን ከቀየርሽ ከየት ያገኝሻል? ቤተሰቦቹ ከጎኑ እንዲሆኑ ቀድመሽ አስቀድመሽ ነግረሽ አንቺን ድንገት ሲያጣ እንዳይጎዳ ቤተሰቦቹ ቀድሞ አብረውት እንዲሆኑ ነግረሽ የወንድሙ ሚስት ነው ምናምን የነገረች HIV እንዳለበት treat አድርጉት ከጎኑ ሁኑት እኔ ልጠፋበት ነው ብለሽ አስቀድመሽ ተናግረሽ እነሱ ከጎኑ እንዲሆኑ ማድረግ አለ። ሁለተኛ ደግሞ ቀስ በቀስ መሸሽ፣ ቀስ በቀስ ስራ በዛብኝ፣ መዳም እንደዚህ ያለችኝ፣ ስልኬ ተበላሽቶ እንዲሆኑ እያልሽ ቀስ እያልሽ ሰበብ እየሰጠሽ ለምሳሌ በቀን ሶስቴ ታወሩ ከነበር ሁለቴ ታረጊዋለሽ፣ ከዛን ከሁለቴ አንዴ ታረጊዋለሽ። እንደዚህ እያልሽ እየቀነሽ እየቀነሽ ከዛ በ3 ቀን አንዴ ታረጊዋለሽ። እንዲህ እያልሽ ትጠፊበታለሽ፣ ታረሳሽዋለሽ። Okay።
አቡዬ ምን እንዳደረኩ ታውቂያለሽ? የሆነ ሰዓት ላይ ስልኬ የምር ተሰብሮ ነበር። ወርቁ ልጁ ወርውሮብኝ፣ የዚህ ማዳሜ ልጅ ወርውሮብኝ ተሰበረና ጠፋሁኝ ማለት እዚህ የምታውቀን ጓደኛ አለችን የሁለታችንም። ከዛ ስልኳ እንደዚህ ስለተሰበረ አትጨነቅ ምናምን አለችው። ሀቡ እግዚአብሔር ነው የምልሽ ለሚመጡት ልጆች ስልክ ገዝቶ ላከልኝ። እኔ ዱባይ ተቀምጬ
የማይመስል ነገር ለባለቤት ካትንገር።
እንደው ማርያምን ሀቡዬ ላሳይሽ ስልኩ።
አረ በእንዴት አውቀዋለሁ? ብታሳይኝ እስከ ኢትዮጵያ የመጣ ስልክ ምን ያስታውቃል?
No ስልሽ ያኔ ማርያምን ሀቡ ያኔ ልጁ ገንዘብ የሚቸግረው አይደለም። ለእውነቱ ከሆነ በጣም የሀብታም ልጆች ናቸው።
ኢትዮጵያ ስልክ ገዝቶ ዱባይ ላከ።
ማርያምን ሀቡ ማርያምን ነው ማርያም በእምነት የሚገልሽ አልዋሽሽም። እኔ ስልኩ ተሰብሯል፣ ግን አለው ይታያል። ምንም እኔ ላለመደወል ነው ለሱ ግን ስልክ ገዝቶ እግዚአብሔር ሀቡ ከኢትዮጵያ ዱባይ ነው የላከልኝ። የኔ sister ታውቀዋለች እዛና ድርቆሽ ምናምን ያዘጋጀች ወደዚህ ስትልክልኝ አብሮ እሱንና አንድ መጽሐፍ ቅዱስና አንድ መስቀል አድርጎ ላከልኝ።
የእውነት ያጋጥመው እናቴ ቡና ልጠጣ፣ ቡና ላፍላ እናንተዬ። እሺ ውዴ። እና ይኸውልሽ I know አንቺ አሁን ስልክ የተሰበረ ምናምን ማለት እንደማትችይ፣ ስልክ ድጋሚ ገዝቶ እንደሚልክልሽ እየነገርሽ ነው። ስለዚህ